ውድ የቻናላችን ተከታታዮች፣ የዕለቱን ዜና ከዚህ ቀጥሎ እናቀርባለን። እንድትከታተሉን እንጋብዛለን። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ መግለጫ አለ። እሱ ምንድነው? ከ4000 ተራ ቁጥር በኋላ የተመዘገቡ ሁጃጆች ሙሉ ገንዘባቸው የሚመለስ መሆኑን ማሳወቅን ይመለከታል በሚል መግለጫ ወጥተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጂና ዑምራ ዘርፍ የዘንድሮውን የሀጅ ጉዞ የተሳካ ለማድረግ ከፍተኛ ጥረት ቢያደርግም በአገር አቀፍ ደረጃ የተከሰተው የዶላር እጥረት ከ4000 በላይ ሀጃጆችን ማስተናገድ አለመቻሉን ስንገልጽ መክረማችን ይታወቃል። ከዚህ በተጨማሪ የጉዞ ወኪሎች የሀጅ መስተንግዶን መስራት ከቻሉ እድሉን እንስጥ በሚል ሙከራም ተደርጎ ነበር። እነሱም እስካሁን ለሳውዲ ሀጅ ሚኒስቴር የሚከፈለውን ዶላር አላስገቡም። ህዝቡ ኤጀንሲዎቹ ይስሩ የሚል ጥያቄ በማቅረብም እኛም እንዲሰሩ ቢሮ ብናመቻችም እና አገልግሎት የምናስከፍለውን ሁሉ ትተን እንዲሰሩ በደብዳቤ የምናሳውቃቸውም እስካሁን ምንም አይነት እንቅስቃሴ አልጀመሩም። እነሱም ስራውን ማሳካት እንደማይችሉ ለህዝቡ ገልጸዋል። በመሆኑም ከዚህ በኋላ የታሰበው ሊሳካ ባለመቻሉ እና ቀኑም እያለቀ ስለሆነ ምክር ቤቱ ከ4000 ተራ ቁጥር በላይ የሚገኙ ሁጃጆችን ገንዘቡን በከፈሉበት ባንክ እና አካውንት በኩል በፍጥነት ተመላሽ የሚደረግበትን አሰራር ስለተዘረጋ ምንም ስጋት እንዳያድርባችሁ ማሳሰብ እንወዳለን። ከሰኞ ጀምሮም ሁጃጁ እዛው ባለበት የሚመለስለት ይሆናል፣ ምንም አይነት ሳንቲም ተቆራጭ አይደረግም ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የድሮ አመራሩ መግለጫ ሰጥቷል። ቀደም ሲል ትላንትና አዲሱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰጠው መግለጫ መንግስት በ24 ሰዓት ውስጥ ርክብክብ የሚያደርግ ከሆነ የሁጃጆችን ችግር እንደሚፈታና የዶላር ችግሩም እንደሚፈታ ገልጾ የነበረ ቢሆንም እስካሁን ድረስ መንግስት ይሄንን ሁኔታ ርክብክቡን እንዲካሄድ ባለማድረጉ የተነሳ ችግሩ ሊፈታ ስላልቻለ በዚህ ሁኔታ ሁጃጆችም እንደዚሁ እንደተጉላሉ አሮጌው መጅሊስ ገንዘባችሁን እንመልሳለን ወደሚል ተመልሷል። ይሄም መንግስት በዚህ ሁኔታ ላይ ማድረግ የሚገባውን ባለማድረጉ የተነሳ አዲሱ ጊዜያዊ የመጅሊስ አስተዳደርም በ24 ሰዓት ውስጥ ርክብክብ ካልተደረገለት ይሄንን ጉዳይ መፍትሄ ሊሰጥ እንደማይችል መግለጹ ይታወቃል። ወደሚቀጥለው ዜና እናልፋለን። ከአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ መግለጫ አለ። የመግለጫውን ሙሉ ቃል ከዚህ ቀጥለን እናቀርባለን። የቀድሞ የክፍለ ከተማ ህገወጥ አመራሮች ምክር ቤቱን በመቆጣጠር ሊፈጥሩት ያሰቡት ከተማ ነውጥ ከሽፏል ሲል የአዲስ አበባ ከተማ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ ሰጥቷል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምክር ቤቱ ምክትል ፕሬዚዳንት የነበሩት ሼክ አሊ መሐመድ ሺፋ ሙስሊሙን ሲያሳስሩ፣ በሐሰት ሲመሰክሩና ሲያስመሰክሩ ከነበሩና ከከፍተኛ ምክር ቤታችን በደብዳቤ ቁጥር 00632/2012 በቀን ታህሳስ 27 2012 በተጻፈ ደብዳቤ ከኃላፊነታቸው ከተሸኙ የቀድሞ ክፍለ ከተማ አካላት ጋር በማበር ምክር ቤቱን ለመበጥበጥና የ1987ቱን ግጭት ለመድገም ሞክረዋል። ምክትል ፕሬዚዳንቱ ህገወጥ በሆነ መልኩ ሰራተኞቹ ወደ ስራቸው እንዳይገቡ ህገወጥ ደብዳቤ የለጠፉ ቢሆንም ሰራተኛው በምክር ቤቱ በስራ ሰዓት ተገኝቷል። የምክር ቤቱ ፕሬዚዳንት ሼክ ሱልጣን አማን ኤባ፣ የምክር ቤቱ ዋና ጸሐፊ ሼክ ሐሚድ ሙሳ እና የምክር ቤቱ የህግ አገልግሎት ኃላፊ አቶ ሱፊያን ኡስማን በጋራ በመሆን የምክር ቤቱን የመምሪያ ኃላፊዎችና ሰራተኞች በመሰብሰብ የማረጋጋት ስራ ሰርተዋል። በዚህ ምክንያት የታቀደው ሴራ በአላህ እገዛ ከዚያም በምክር ቤታችን ፕሬዝዳንት በሳል አመራር እና በህዝበ ሙስሊሙ ሰላም ወዳድነትና አርቆ አሳቢነት ህገወጥ ድርጊታቸው የሁከትና የብጥብጥ ፍሬ ሳያፈራ ሊመክን ችሏል። በቀጣይ ህዝበ ሙስሊሙ በዚህ መልኩ መሪ ተቋሙን ከህገ ወጦች በንቃት መጠበቅ እንዳለበት እያሳሰብን የሚመለከታቸው የጸጥታ አካላት ከግቢ ውጭ ሆነው ጉዳዩን በመከታተል ለሰላሙ አስተዋጽኦ እንዲያደርግ ማሳሰብ እንወዳለን። የሰላም ሚኒስቴር በበኩሉ የህዝበ ሙስሊሙ ተቃዋሚና አስተዳደራዊ ጉዳይ በተመለከተ ጉዳዩን በዝርዝርና በቅርበት የሚከታተለው ከመሆኑ አንጻር ተቋማዊና አስተዳደራዊ ሂደቱን ተከትሎ ጠቅላይ ምክር ቤቱ በጠቅላላ ጉባኤ በግንቦት 18 2014 የወሰናቸውን ውሳኔዎች ተግባራዊ በማድረግ ተጨማሪ ብጥብጥ እንዳይነሳ የበኩሉን ኃላፊነት መወጣት እንዳለበት ይሰማናል። በመጨረሻም የታሰበው ሴራ የከሸፈ መሆኑን እየገለጽን የህዝበ ሙስሊሙ የቆየ አንድነቱን በመጠበቅ ሰላማዊና ህጋዊ በሆነ መንገድ ተቋሙን በንቃት እንዲጠብቅ ለማሳሰብ እንወዳለን ሲል የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫውን አጠቃሏል። እኛም ውድ ተመልካቾቻችን ዜናችንን ስለተከታተላችሁን እናመሰግናለን። ቻናላችንን Like፣ share፣ subscribe እንድታደርጉ ለማሳሰብ እንወዳለን። እናመሰግናለን። ደህና ደሩ።